የተጀመረው ነገር በፍቅር አለቀና ተበዳይ ሆንኩ ምናምን ብላ የመጣች እህት ነበረች።
እኔ ቤት ሳይሆን ሰርተህ ብላ ቤት ነው የነበረው።
እና እቺ ልጅ ተበደልኩ ስትል ሌሊት መጥቶ ደበደበኝ፣ የቪዛ ብሬን በላ፣ ቀለበት ገዝቶ ለፍቅር ብሎ አታለለኝ። ያው የሰማችሁ በሰዓቱ ታስታውሳላችሁ፣ ሰምታችኋል። የሰማነውን ነገር ይዘን እኛም ደግሞ የልጅቷ ሀቅ ካላት ሀቋ ይውጣላት ተብሎ ዮሐንስ፣ የዛ ዕለት ዮሐንስ እያልን ነበር ስንጠራው የነበረው ጆንን፣ እሱ ጋር ተደውሎ ነበረ። ሲደወልም ስራ ላይ ነኝ አታናግሩኝ፣ በኋላ መጥቻ አናግራለሁ ብሎ ጉዳዩን ዘግቶት ነበረ። እንዲያውም በእሱ ይሄንን ስለ አንቺ ጋር እመጣለሁ ስላለ ማታ ላይ ለሌላ ጉዳይ የመጡ ልጆች ሊተናኮሉ የመጡ መስሎን ራሱ ብዙ ነገር ተፈጥሮ ነበር፣ ታስታውሳላችሁ። Anyway ልጅቷ መታ የተናገረችው ነገር ሁሉ ውሸት ነበር በጠቅላላ። Runaway ነኝ፣ በሱ ሰበብ ቪዛ የተስተጓጉሎ በዚህ ወጥቶ በዚህ ገብቶ ስትል ያ ሁሉ ውሸት ነበር። ግን ያው መሲ በሰዓቱ እንዲህ እንዲህ አይነት ነገር አለ ብዬ እኔ ሳሳውቃት እዚህ ድረስ መታ የሚያስዋሻት ነገር አለ ወይም ደግሞ ማንም እንዲህ በድፍረት ይዋሻል ብላ ስላላሰበች ቀጥታ እዚህ ሰው ጋር ደወለች። እዚህ ሰው ጋር ስንደውል ደግሞ ሰምታችኋል። መሲ ድጋሚ መጣሽ ሲል በሌላ በሌላ case አናግረው እንደነበረ አስታውሰን መጥቶ መፍትሄ እንዲሰጥ ነበር ስናናግረው የነበረው። ካስታወሳችሁት ይሄ ሰው ከዚህ በፊት ማናት ስሟ ሰናይት ናት አይደል? ሰናይት የምትባል ልጅ እንደዚሁ በክስ ቪዛ ብር በላይ በዚህ ወጥቶ በዚህ ገብቶ ብላ መታ በኋላ ነገሩ ተገለባብጦ እሷ ጋር ቀረ። አሁን ደግሞ ጭራሽ ምንም በሌለበት ምንም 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 የሌለው ውሸት ነው የተዋሸው። እሱም ነገሩን ያውቅ ስለነበር ቀጥታ ወደ ህግ ወስዶት ነበረ። ቀጥታ okay። ስድብ ነበረበት፣ አይታችኋል። መወቃቀስ ነበረበት፣ ሌላም ሌላም ነገር ነበረበት። እንዳለ አንድ ላይ አሰባስቦ በፊት ከሰናይት ጋር የተፈጠረውንም አድርጎ ይሄንንም አድርጎ ህግ ቦታ አቅርቦት ስለነበረ መሲ ላይ ክስ ተመስርቶባት ትናንትና ተጠርታ ወደ ፖሊስ ጣቢያ ሄዳ ነበረ። እዛ ከደረሰች በኋላ ነገሩን አሳወቋት። እኛም ደግሞ እሱ ስናናግረው በጭራሽ የተደረገው ነገር ሁሉ ውሸት ሆኖ አግኝተነዋል። ቪዛ የለኝም የምትለዋ ልጅ ባለ ID ናት። ከ12ኛ ወር ጀምሮ በሙሉ evidence ነው ልጁ የመጣው። በ12ኛ ወር ላይ already ቪዛ ያገኘች ልጅ እሱን ስለምትወደው ብቻ በሆኑ አጋጣሚዎች ከዚህ በፊት ከዚች ከሰናይት ከምትባለው ልጅ ጋር በተፈጠረው ግጭት ስለተለያዩ፣ እዚህ መሲ ቤት ተፈጥሮ በነበረው ነገር ስለተለያዩ ከእሱ ጋር እሱን ለመመለስ የምታደርገው ጥረት ነበር። በማስፈራራት ያስፈራራችበትን ድምፅ ራሱ አስቀምጦናል። አሁን እዚህ ጋር የተፈጠረው ስህተት መሲ አላጣራችም ነበር። እኔም አምጥቼ በደፈናው ነው የሰጠኋት። መሲም ደግሞ ተቀበለችና ልጁን በማይሆን አይነት አነጋገር አናገረችው። ስድብም ነበር። ከዚህ በፊት የተደረገም ብዙ ነገር ነበር። ከዚህ በፊት አስታውሱ ይሆናል ስለ ሱዳኒው ሲወራ
እዚህ አውሪ يلا።
Okay፣ እኔ ዳግም ጥሩ ቦታ ማለት እኔ መናገር ራሱ አልችልም፣ ግን ጆኒ ስለተረዳኸኝ በጣም አመሰግናለሁ። ከራሴ፣ ከቤተሰቤ፣ ከልጄ፣ ከቤተሰቦቼ ውጪ ለማንም መልካም ሰው እንዳልሆን ትምህርት ሆኖኛል። ማለት ለመልካም ብዬ መጥተው ስላለቀሱ መጥተው አንደኛ ስላያቸውም record ኡንም ሁሉንም ሰምተዋል እና በውሸት ይዘው ስለሚመጡ ግን ሲያለቅሱ ሰው ያምናቸዋል ታውቃለህ። እና ስላለቀሱ ነው በዛ ደረጃ መጥተው እንትን የተረዳኋቸው የነበረው ማለት ነው። እና ለመልካም ብዬ ያደረግኩት ነገር ነው። እነሱን ለመርዳት ብዬ ያደረግኩት ነገር ነው። ገባክ? እና አንተ ስለተረዳኸኝ ብዙ ነገሮች ማለት በቃ እንደ እህት እኔ ሳለቅስ አቅፈኸኛል። ገባክ? ያ ለእኔ ትልቅ ነገር ነው። መጥፎ ነገር ለመጥፎ ነገር ስላላደረግኩት እግዚአብሔር ሁሉንም ነገሮችን ከፊት ቀድሞ ፈጣሪ አንተ ላይ ሆኖ ብዙ ነገሮችን አስተካክሎ ገባክ? እኔ በጣም ነው የማመሰግነው። ከዚህ በኋላ ጥሩ እህትክ ነው የምሆነው፣ ጥሩ ወንድሜ ነው የምትሆነው። ገባክ?
ለእኔ አሁን እኔ እንደ እናቴ ልጅ ነው የማይገባ፣ ከመጥፎ ጉድጓድ ውስጥ ነው ማንን መርዳት እንዳለብኝ ለማን መቆም እንዳለብኝ ሁላን ያስተማርከኝ እና እኔ በጣም ነው የማመሰግነው። ባላሰብኩት ሰዓት ነው፣ ምንም ማለት ይሄ ይመጣብኛል ብዬ አላሰብኩም። ምክንያቱም ሰርተ ብላ ቤት ልጅቷ በጣም እያለቀሰች ምናምን ነበር። በቃ ድራማ ነው ሰርታ ያሳመነችኝ፣ ገባ። እኔ ደግሞ more በቃ መዳም ቤት የሚሰሩትን ሁሉንም ነው የምቀበላቸው፣ ገባክ? ምንም ያምጡ እውነትም ያምጡ ውሸትም ለቅሷቸው ብቻ እንትን ስለምን ያንን ነገር ብቻ ነበር ተቀበልኩት። እንዳልከኝ ከሁለታችሁም ወገን አለመስማቴ ነው እና ለማን መቆም እንዳለብኝ አስተምረኸኛል በጣም። እኔ የሆነ አልጋ ላይ ታምሜ ተኝቼ ልክ እንደ እግዚአብሔር መተክ ነው እኔን እንትን ያዳንከኝ፣ ገባክ? Even ለራሴ መሆን እንዳለብኝ ሁላን ያስተማርከኝ። እኔ ብዙ ጊዜ የራሴ ሀገር ዜጎች ሲበደሉ ስለማልወድም ጭምር ነው። ምናልባት እነሱ የሚያዩት እዚህ ሚዲያ ላይ የምሆነውን ብቻ ነው። ከኋላ አሁን ላይ ለሁለተኛ ጊዜ ዋጋ ከፍያለሁኝ፣ ገባክ? ያችን ጨለማ ቤት ብቻዬን የሆንኩትኝ ብዙ ጓደኞችን ቢኖሩኝ ብዙ ከጎኔ ሰውን ቢኖረኝም ያችን ጨለማ ቤት ብቻዬን የተወጣኋትኝ፣ ገባክ? እና እኔ በጣም ነው የማመሰግነው። አላቅም፣ እግዚአብሔር ያክብርህ። እኔ ጥሩ እህት እሆናለሁኝ። ገባ? ክፋት የለብኝም። ተንኮል የሚባል ነገር ለሰው አላስብም። ነገር ግን ተንኮል አስበው በዚህ ደረጃ ሊጥሉኝ ካሰቡ ግን ችግር የለም እና እኔ ከሁሉም ነገር እርቃለሁኝ። ጆን አመሰግናለሁ። ግን እውነት እመነኝ ጥሩ እህት እሆናለሁኝ።
ችግር የለውም መሲ፣ ለሁላችን እኮ ትምህርት ነው። መሲ አታለቅሺ።
አታልቅሺ፣ አታልቅሺ፣ አይዞሽ፣ አይዞሽ።
መሲ አታልቅሺ። በቃ አለፈ፣ በቃ አለፈ። ለወደፊት ትምህርት ነው።
አልሐምዱሊላህ በይ። ያኔ በወንድማቸው ሱብሃነላህ በሌላ ሰው ቢሆን
መጀመሪያ ላይ ከመጣችሁ ሰናይት ከምትባለው ሴት ጀምሮ ድራማ አልመሰለኝም። ገባ? መጥተው ሲያለቅሱ እውነት ነበር የሚመስሉት። ለምን ጆንን እኔ ጎድቼዋለሁ። ገባክ? በቃ እሷ መታ ያንን ሁሉ ድራማ ስትሰራ፣ እችኛዋም ደግሞ ትላንትና መታ ሰርተ ብላ ቤት ድራማ ስትሰራ፣ ሁለቱም የሰሩት ድራማ ነው። ገባክ? እኔ መጠየቅ ባለብኝ ነገር እጄ ላይ ባለኝ መረጃ ጠይቃለሁ። ችግር የለም። ግን ለምን እኔ ነኝ፣ ገባክ፣ የዚህ ልጅ ህይወት ያበላሸሁት የጆንን። እሱ መጥፎ ለምሳሌ መጥፎ ሰው ቢሆን ታሚያስበውን ብቻዬን ነበር ብዙ ነገሮችን ማልወጣበት ውስጥ የከተቱኝ ማለት ነው። እኔ ችግሬ ሰው ስለማምን ነው።
አልሐምዱሊላህ ሐቢብቲ፣ አልሐምዱሊላህ። ምሽ ብቻ የሚፈቅድልሽ፣ ህግ ብቻ የሚፈቅድልሽ መሄድ የምትችይ ከፈለግሽ እሺ ሐቢብቲ፣ ይሄ ሰው ለመርዳት እያየሽ ማለት እያለቀሱ ዝም ብለሽ አልፈሽ ማለት የምትሆኝ ሰው አይደለሽም። ስለዚህ አቅምሽ የሚፈቅድልሽ ህጉን የሚፈቅድልሽ መንገድ ብቻ ነው መሄድ የምትችይው። አሁን በኋላ ማለት ለአንቺም ለእኔም ለሁላችንም ትምህርት ነው። የማያውቁት የኢማራትም ህግ ይሄ ነው። ዝም ብሎ ማንኛውም ሰው ተነስቶ አከሌ እንደዚህ ወላ ወላሂ አሎ speaker ከፍቼ ምናምን የሚባል ነገር እዚህ ሀገር አይሄድም። ማለሽ እኔ አንድ ሳሪ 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 አጠገቢ ቁጭ ብላ ሳሪ ማለሽ እኔ live ላይ ነኝ፣ speaker መክፈት ፈቃደኛ ነሽ? ልከፍተው አስፈቀጂ። እሺ ካለችኝ አሰማለሁ። Otherwise በፍጹም አይፈቀድም እዚህ ሀገር። ይህንን ነገር ብዙ ሰው አያውቅም። እኛ ቁጭ ብለን 24 ሰዓት ማለት እናንተን ለማስተማር እንደዚህ አይነት ችግር እንዳይደርስባችሁ እህታችን ንጹሕ ልብ ምንም ስላልመሰላት በሰው ችግር ገባች። ምን አገባት? በስተመጨረሻ ከፈለገች ምን አገባኝ የራሴን ስራ ሰርቼ ወደ ቤቴ በሰላም ብገባ ጥሩ ነው ትላለች። ምንም አይደርስብኝም ነበረ። አያችሁ፣ ይሄ ማለት በቃ የዋህነቷ ወደዛ ነው የገፋፋት። ቶሎ ማለት ሴት ስትመጣ አልቅሳ ስትመጣ አልቻለችም።
ታሜ ይሄንን መስዋዕትነት እንኳን ከፍዬ ምን ተብዬ እንደሰደበችኝ እንኳን record ኦቹ አንተ ጋር አሉ አይደለ?
ሰምቻለሁ። ያኔ የተሳደበችው ስድብ አስተግፊሩላህ አልዓዚም ደግሞ ያኔ በሁለቱም መንገድ እየተጫወተች ነው። ብቻ ይሄ ድራማ ማለት ከፈጣሪሽ ነው የምታገኘው። አንቺ ማለት እንደዚህ አይነት ጨዋታ ሁለታችሁም እንደዚህ እስኪደርሱ አንቺ ነሽ ማለት ነው ከፈጣሪ ነው የምታገኘው።
Anyhow ወንድም ጆን፣ ማውራት የምትፈልገው ነገር ካለ እዚሁ አውራው የኔ ወንድም።
Thank you ታሜ። እኔ እንኳን እንደነገርኩ የሚዲያ ነገር ለራሱ ብዙ ስለማልወጣ ሸነ እና እኔ ተረድቻታለሁ። ለመሲ ይቅርታውን ትክክል፣ ግን እንተ እንዳልከው እንግዲህ ህዝቡ ይሄ ነገር ቢማርበት ደስ ይለኛል። የሚገርምህ ቲክቶክ ላይ ለመጥፎ ነገር የተጠቀሙት ነው። አሁን ያን ብዙ personal life ማንም ሰው ማንን መበቀል ሲፈልግ ማንም አንተ ማንም ሰው ትቀርባለህ ባየው፣ ግን አሁን ማያ ያለሁት እኔ በሌላ ሰዎች በቃ አንተ በምንም ምክንያት ከዛ ሰው ልትለይ ብትል እንኳን አንተ ከእሱ ጋር በነበርክ ሰዓት እንግዲህ ሰው ነህ፣ ፎቶ share ትደራረጋለህ፣ ምናምን ትደራረጋለህ። እኔ ማንም ሰው እነዚህ ሁለት ሴቶች ሲያወሩ ቁጭ ብላችሁ ከኔ ጋር አውሩ ብዬ ከመጀመሪያ ተናግሬያለሁ። ግን ወደ መስፈራራት የቤተሰቤን ስዕል በመምጣት፣ የእህቴን ስዕል በመምጣት፣ የሚገርምህ የእህቴ ህፃን ልጅ እንኳን የማይመለከታት እንፖስታታለን አሉ። ህፃን እንደዛ ሲሉ እንግዲያው መፖሰት የሚያዋጣችሁ ከሆነ ሂዱና እንደፈለጋችሁ ታድርጉ አልኳቸው። በዚህ መሀል ላይ ደግሞ መሲ ያው ያለፈው አልፏል። ግን እንዳልከው ሁሉ ነገር ሲደረግ አስፈቅደህ መሆን አለብህ። ባለ ሁለት ጉዳይ ሰዎች ጉዳይ ሲኖራቸው ሁለቱ ፈቃደኛ ሲሆኑ ነው ሁለቱም አቅርበህ መነጋገር ትችላለህ። ሽምግልና እኮ የትም ዓለም ይፈቀዳል። አንድ ሰው ለብቻው ሲያወራ ግን ሜዲያ ላይ ይከብዳል። ምክንያቱም ታውቃለህ የሚዲያ ታሪክ አይጠፋም እና እናንተም ስለ አደረጋችሁትን ያው ተሻለም ልቤን ይቅርታ እንዲያደርግ ስላደረጋችሁትን ነገር እውነት መሲ እድለኛ ናት። እኔም ቅድም ብያታለሁ። እኔ ሳይሽ በሚዲያ ትላልቅ ሰዎች እንኳን የምታውቂ አይመስለኝም ነበር። አንተም ስታወረኝ ታሜ፣ እህቶቹም ሲያወሩኝ፣ ሌሎቹም ያወሩኝ ያሉ ሲያወሩኝ በጣም ነው የደነገጥኩት። ያኔ how come እኔ ለመሲም ለራሱ ካየሁት ቪዲዮ አንጻር ለራሴ ብቻ ያየሁት አንጻር ሌላ ስዕል ነው የነበረኝ። ቅድም አብረን ተገናኝተን ስናወራ ግን ያው እየተለየች ሰው እንዳለች ገብቶኛል። ስለዚህ ለእግዚአብሔር ብዬ ሁሉ ነገር ትቻለሁ ወንድሜ፣ ምንም አያሳስብም።
አላህ ያክብረህ። ደግሞ አንተ ማሻአላህ እንደነገርኩህ ደጋግሜ ነው የምነግርህ። አንተም አኽላቅ ያለህ ሰው ነህ፣ ሙአደብ የሆንክ ሰው ነህ። ጀዛከላህ ኸይር ወኢንሻአላህ ፊ ሚዛን ሐሰናትክ የኔ ወንድም፣ ፊ ሚዛን ሐሰናትክ።
ኢንሻአላህ።
አላህ ይወፍቀክ። ወሰርግህን ደግሞ ተጠራናለህ ኢንሻአላህ፣ መጠን እንደግስልሃለን ሐቢቢ።
ኢንሻአላህ ኢንሻአላህ።
አብሽር የኔ ወንድም፣ ጀዛከላህ ኸይር። አናስቆይህም። እዚህ ጋር መውረድም ከፈለክ መውረድ ትችላለህ። ከኛ ጋር መቆየት
የምፈልገው ነገር አለ ጆን እያለ ሁሉም ሰው እንዲያውቀው የምፈልገው እዚህ ጋር ልጅቷ እኛ ጋር መታ ከሳ እኛ ስለ እሱ እያወራን እሱ እንዲህ ነው እንዲያ ነው እያለ እሷ ለእሱ share ታደርግለት ነበር። ሰራውልህ አይነት ነው ሲጀመር ብለዋለች። ሲጀመር message ኡን በጆሮ ሰምቼዋለሁ። ምንድን ነው ያለችው? ትመለሳለህ እና ተመለስ፣ አትመለስም አሳይሃለሁ አለችው። እንዳለችው ለአንድ ቀን እንዲሆን ለሁለት ቀን አሸማቀዋለች፣ ግራ አጋብተዋለች። ከስራው ቦታ ወጥቶ እንዲሯሯጥ ይሄን ክስ ይሄን ይሄን እንዲያደርግ አድርጋለች። እና ለእሱ share ያደረገችለት እሱ የቲክቶክ ሰው ሆኖ ሳይሆን እሷ ናት share ያደረገችለት። አሁንም እኔን እዚህ ጋር አስገቢኝ እያለች እየጻፈች ነው። እንዲህ ፊቷን የታጠበች ሴት ናት። ለምንም ነገር እማታፍር እንዴ ወንድ ልጅ በፍቅር በግዴታ
ምን እንደተሰማኝ ታውቃለህ? Even በዙሪያ ያሉትን ሰዎች እንዳላምን ያደረገችኝ ችግሯን guest ላይ ሆና እየተናገረች እኔ የምናገረውን part ብቻ እየቀዳች ለእሱ ትልክለታለች። ታውቂያለሽ?
ሙሉውን እንትን ነበር ስትልክለት የነበረችው። ይሄ ማለት ግን አንድ ነገር እዚህ ጋር አስረግጬ የምናገረው እሱ ይቅር ብሎ ነገሩ ከመሲ ጋር ቢስተካከልም ሁላችንንም ለወንጀል ያመጣችንን ሴት ተፋታናት ማለት አይደለም። ህግ አለ። የሁለቱም ጉዳይ በህግ ይቀጥላል። ህግን አስተምሮናል። እኛ እንዲሁ ለአመን ላፋችን የምንናገረውን ህግ ዛሬ ጆን አስተምሮናል። እስከምን ድረስ እንደሚያደርስ፣ ምን ያህል ዋጋ እንደሚያስከፍል። ሌሎችም ላይ ደግሞ እናደርገዋለን። ዛሬ እሱ እኛ ላይ ያደረገውን በትምህርት አለፈ። በዚህ ማስተማሩና
ይመስለኛል ልጅቷ ከታች ነው ያለችው። አስገቡኝ ምናምን ከዚህ የምትፈልጊው ነገር ካለ ማለት ከዚህ የበለጠ ማለት ምንድን ነው? የት ለመድረስ ብለሽ ነው ማለት ገብተሽ ምን ለመሆን ነው? ድጋሚ ማለት ከሌላ ሰው ጋር ማጣላት ነው የምትፈልጊው? حبيبتي የምትፈልጊውን ነገር ካለ ቀጥ ብለሽ ወደ ህግ ቦታ ሂጂ። ይሄ ድራማ
ሲጀመር ይፈልጉሻል። አንቺ ቀድመሽ ሂጂና ራስሽን ነፃ አውጪ። ሲጀመር ይፈልጉሻል። ይሄን ልጅ በስራው ቦታ በድለሽዋል። እኛ ፊት መተሽ ውሸት አውርተሻል። እኛም ከሳሾችሽ ነን። የመጀመሪያ ከሳሽ እኔ ነኝ። መተሽ ውሸትሽን እዚህ ጋር ቪዛ የለኝም። አንቺ ቪዛሽ تعديل وضع የተሰራልሽ 12ኛ ወር ላይ ይሄ ልጅ የቪዛ ብሬን በላ፣ በቪዛ መጥቶ በፍቅር ጨረሰው፣ በምናለው መኪናው ምኑ ብለሽ ታሪክ አወራሽ። ያወራርሽ ራስሽን አገላለጽሽ ደግሞ እንድናጣራ እንኳን አላደረገንም። ይቺን ልጅ እዚህ ሁሉ ነገር ላይ ጣልሻት። ይሄ እንደዚህ ይታለፋል ማለት አይደለም።
እኔ እግዚአብሔርን ትላንትና ወይ የሆነ ህመም ቢኖርብኝ እግዚአብሔር ጤነኛ ሰው ስላደረግኝ ነው እንጂ ህመም ሲኖርብኝ ልክ ከፖሊሶቹ ሲደወልልኝ እኮ እኔ ምክንያቱም ምንም ወንጀል ምሰራ ልጅ አይደለሁም። ገባ የተሸወድኩትም በጆን ምክንያት ነው። መጥተው ስላለቀሱ ብቻ ነው ያመንኳትኝ። ሰርተ ብላ ቤት እንዴት ስታለቅስ እንደነበር አይታችኋታል። እሷ ብቻ አይደለችም። ጠዋት ያችኛዋ ሰናይት የምትባሏል የተሳደበችውን record ኦች ሰምተሃል ታሜ? ገባ እኔ አላውቅም።
መሲ በቃ አታልቅሽ፣ በቃ አታልቅሽ፣ ማርያም በቃ خلاص በቃ ተላቀስ ምናምን በቃ አሁን አታልቅሽ። በስ ይሄ ነገር ትምህርት ሊሆንሽ ነው የሚገባው። ትምህርት ሊሆነን ነው የሚገባው። እኛ ትምህርት ሊሆነን ነው የሚገባው። አይምሮ ያለው ሰው ትምህርት ሊሆነው ነው የሚገባው። በቃ አለቀ። Figure ላይ ስላለን ስላላለን ሳይሆን መማር አለብን። በቃ ማገናዘብ ማስተዋል መቻል አለብን። አየሽ እዛ ቦታ ላይ ስትሄጂ ማንም አልነበረም ነበረም፣ ግን እኛ ምንም ማድረግ አንችልም። ዋልን፣ አደርን፣ ተፈጨን፣ ተቆላ እንደፈል ሆንን፣ በጣም ብዙ ነገር ሆንን፣ ግን ማድረግ አልቻልንም። ከህግ በላይ ማንም የለም። ሁሉም በህግ ይመራል። አበቃ። ስለዚህ ከዚህ በኋላ አንቺ ምንድን ነው የምረዳው? ምንድን ነው እኔ ወላታ
ኧረ በስመ አብ ወወልድ ወመንፈስ
አንረዳም ማለት አይደለም፣ እንረዳለን። ሁሌም
አይደለም አንረዳም ሳይሆን
የሚመጣውን ሰው አሁን እኛ ሳርዬ እኛ በተማርነው መሰረት በህግ ከምን ጋር ጀምሮ እንዴት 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 እያለ ሰላም እያደረስንም እንረዳለን።
ማለት እውነት ነው።
የእኛ ልካችንና አቅማችን ጥጋችን ተነግሮናል። አሁን ከዚህ በኋላ ግን እያደረስን እየወሰድን የቱ ጋር እንዳለ እያሳየን እንቀጥላለን። ያ ማለት አለቀ ማለት አይደለም። خلاص መስመሩን ተማርን። እዚህ ጋር የተበላሸ ነገር ትክክል አልነበረም ስራው። ደግሞ አንድ ነገር አስረግጬ ልንገራችሁ። ይሄ ልጅ ንጹሕ ልጅ ስለሆነ ነው እንጂ ጥግ ድረስ የሄደው ወንጀለኛ ማንሽም ሄደሽ ወተሽ እንደዚህ አታደርጊም። ወንዶም ሴት፣ እሱ ንጹሕነቱ ነው ይሄን ያስደረገው። በአጋጣሚ በስህተት ንጹሕ ሰው ተነክቶ ማለት ነው። እያዳሜ ግን የተርመጠመጥሽ ደግሞ ያልፉናል ብላችሁ አታስቡ። አሁንም ቢሆን እኛ ጋር እስከደረሰ ድረስ መሄድ በሚገባው መልኩ እቦታው ድረስ እናደርሳለን። ይሄ ልጅ ሀቁን ስለሚያውቅ ነው እራሱ በእግሩ ተራምዶ ሄደው። እኛ ደግሞ ሌላውን ሀቅ ያለውን አራምደን እናደርሳለን። አትፈነጩም። ያ ማለት ትፈነጫላችሁ ማለት አይደለም። ሌላው ደግሞ አፋችሁን እየከፈታችሁ ያላችሁ በሚያገባችሁ እና በማያገባችሁ የምትዘላብዱ ተጠንቀቁ። ማንም አይለቃችሁ። خلاص አሁን እኮ ሰማን ከ50,000 እስከ 150,000 እያንዳንዷ ነገር እንዴ ቀልድ ነው እንዴ? ቢዝነስ እኮ ማለት ነው። ይሄን ያህል ገንዘብ ከሀገር ማስወገድ፣ የሰውን ልጅ እስር ማሳሰር ከተቻለ እያዳም የምትርመጠመጠውን መክተት ነው። ከዛም ደግሞ እንደገና እቁብም ከመጣል ከባንክም ከመበደር ከስማችን እንበደራለን። ምን ችግር አለ?
ይሄ ተመችቶኛል። ዴቭ እንዳለው ይሄ ተመችቶኛል። ይሄ በጣም ወድጄዋለሁ። ዴቭ በጣም ወድጄዋለሁ። እንደተባለው እንግዲህ ከ50,000 እስከ 100,000 የሚያስገኝ ከሆነ ወንድሜ እኔ በጣም ተመችቶኛል።
50,000 እስከ 250,000፣ ሩብ ሚሊዮን ድርሃም حبيبتي።
አመሰግናለሁ ዴቭ ማርያም።
ሆኖ ያለው ሰው ላይ ጥሎሻል መሲ፣ ያለው ሰው ላይ ሁሌ።
ታሜ ታውቃለህ፣ ይህ የቅጣት ብር ማለት ነው ለ local ኦች ለ UAE ዜጋ ነው እንጂ ለአጅነቢ deportation ብቻ ነው።
ኧረ ተው።
ከልቤ ነው የምልህ። አንቀጹ ነው ያው
አለ አለ አለ።
غرامة، شوف انت اقرا في القانون غرامة.
አለ አለ። ለወደፊት በመሲ ሳይሆን፣ ስማ፣ በመሲ ሳይሆን በሌላ ሰው ስትፈልግ መንገዱን እኔ እነግርሃለሁ።
መሲማ ከአሁን በኋላ
እኔ ጆን እግዚአብሔርን ነው የምልክት። በቃ ለእኔ ወንድሜ ነህ፣ ጥሩ እህትክ ነው የምሆነው። ምክንያቱም even ሳለቅ እኔ እዛ ድሬ ጠዋት ፓስፖርቴን ምናምን ተቀብሎኝ ሂጂ ሲሉኝ ራሱ መንገድ ነበር የጠፋብኝ እግዚአብሔርን። ከዛ በኋላ እኔ አንተን አግኝቼ ካወራው ምናምን በኋላ ነው ራሱ የሆነ ራሴ እንትን ያለኝ። ምክንያቱም በቃ ለመጥፎ አይደለም፣ እኔ ልጆቹን support ለማድረግ ያደረግኩት ነገር ነው። ገባ? ጭንቅላቴ ውስጥ ያለው የልጆቹን እንባ የሆነ በቃ እዚህ ጋር መጥቶ የሰሩትን ድራማ ያንን ነገር እንዴት ልበል፣ ግን ችግር የለም፣ ለበጎ ነው። ሳሪ ጁዬ፣ ሳሪ አልሀበሻ፣ በባ ትላንት ከኔ ጋዛ ሙቀት ላይ ያደራችሁ ሁላችሁንም በጣም ነው የማመሰግነው። እውነት እናንተ ያችን በቃ ከእናንተ ከተለየ በኋላ ነው እንጂ ወደ ውስጥ
አያስፈልግም፣ የአምሪ አያስፈልግም። አንቺ እህታችን ነሽ፣ አንቺ እህታችን ነሽ። ግን በእንደዚህ አይነት ነገር ማለት ነው ድጋሚ አትግቢ። እኔ የምልሽ በቃ አለቀ። እኛ ወንድሞችሽ እህቶችሽ ነን እዚህ፣ ገባሽ? ለአንቺ ክፉ ልንገርሽ፣ ሙሽ ለአንቺ ለማንኛቸውም እዚህ ጋር እናንተ ትክክለኛ መንገድ ያዙ። ማንንም ማለት ለእናንተ ክፋት የሚያስብ የለም። ማንንም አደባችሁን ያዙ ብቻ። ወላ እኛ ከሆንን ወላ comment ስር ወላ ማንንም ስር ደግሞ አንዳንዳችሁ ማለት والله እኔ በ fake account ገብቼ user ስለሆንኩኝ ምናምን፣ no, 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 no حبايبي፣ ኢማራትን ገና አላወቃችሁም ማለት ነው። ተደብቃችሁ የምትሳደቡ ማንንም አይደርስብኝም፣ لا والله ይደርሱባችኋል። ስለዚህ ማለት ከሆን በኋላ ያለፈ አለፈ። ለአንቺም ለእኛም ለሁሉም እዚህ ያሉ 4000 5000 ሰው ትምህርት ይሆንልን ማለት ነው። ሁለተኛ አንቺ ደግሞ እንደዚህ አይነት ነገር ያለፈ እንግዲህ ለምን አደረግኩኝ ተደርጓል። አልሐምዱሊላህ ወንድማችን አላህ ያክብረው። ከዚህ ነገር ማለት አወጣሽ፣ አፉ ብሎሻል። አንቺም ጥፋትሽን እስካወቅሽ ደግሞ ትልቅ ነገር ነው። ጥፋትሽን ካወቅሽ በጣም ትልቅ ነገር ነው። ብቻ አልሐምዱሊላህ በዚህ እንደመጣ ማለት ነው።
ደግሞ ስም ሁላችንም ሙሽራችንን ይቅርታ ጠይቅልን። ያስቀየምናት ሙሽራችንን ይቅርታ ጠይቅልን።
በፍቅር ዙሪያ ብር ወሰደብኝ እንደዚህ ያለ አጀንዳ
أنا من علي قلت له، أنا قلت له ስርግህ እመጣለሁ፣ ጥረኝና እኔ እመጣለሁ።
ኧረ እንመጣለን።
ጨፍረን ደግሰን እንድርሃለን። ይቅርታ ደግሞ ጠይቅልን። እንደተበሳጨች ሰምተናል። የተናገረችውም ነገር አለ። ይቅርታ ጠይቃት። ምን እንደሆነ ሰበቡ አስረዳት። እርግጠኛ ነኝ እየሰማችም ይሆናል ብዬ አስባለሁ። እንደ ሴትነታችን፣ እንደ ሴት ልጆች እናትነታችን ነው ተቆርቁረን እንደዚህ ያደረግነው እና ይቅርታ አድርጊልን። አንቺ በዚህ መሀል እንደሚጎዳሽ ንግግራችን እናውቀዋለን። ግን ኢንሻላህ ሰርግሽ ላይ ጨፍረን እንክሳለን። ሌላ መካሻ ምንም የለውም። ለአንቺ ፍቅርን መስጠት እህትነትን መስጠት ብቻ ነው የሚክስሽ። ኢንሻላህ በዚህ እንክስሻለን።
ናርዲ አውሪ፣ ጁ ያውሩ፣ ኪ ያውሩ፣ አውሩ guys በተራው።
በጣም የደነገጥኩት ማለት የሰው ልጅ በዚህ ልክ መልካም ነገር ሲሰራ እንደዚህ ዋጋ የሚከፍል ከሆነ በጣም ከባድ ነው። ልጅቷ ያንን ነገር ስታመጣ እኔ ቤት ነበር ይዛ የመጣችው ጉዳዩን እና ማንም በምንም ነገር በዚህ ልክ ሰውን አይጠረጥርም። ብቻ ግን መስዬ የምታደርጊው ያ መልካም ነገር ለዚህ ቀን ጠቅሞሻል እና ጆንዬ ከልብና እናመሰግናለን። እግዚአብሔር ያክብርክ። በጣም ነው የምናመሰግነው። እሷም የዋህነቱ አምላክ ነው። ከዚያ ወጣ እኔ ምንም ማለት ይሄ ነው ማለት አልችልም። ማለት በጣም እኔ እንጃ ሰው በዚህ ልክ አውሬ ሲሆን አይቼ አላውቅም። በዚህ ልክ ሙሉ live record ኡ አለ እኔ ጋ፣ ሙሉ ስታወራ የነበረው እንዴት ስትል እንደነበረ፣ ልጅቷ ምን ምን ስትል እንደነበረ ሁሉ ነገር ሙሉ record ኡ እኔ live ላይ አለ። ግን እኔ ሳሬ ማለት ማውራት አልችልም። በቃ ከዚህ በላይ ግን እግዚአብሔር ይስጥክ፣ እድሜ ጤና ይስጥክ ነው የምለው። ሌላ ምንም የምለው ነገር የለም።
ምናልባት መሲ ነገ ከእሱ የባሰውን ሰው እንዳታይ እግዚአብሔር አምላክ በሱ ላይ ጥሏት ነው። ምክንያቱም እሷ የዋህ ናት፣ ክፋት ምናምን የሚባል ነገር በውስጧ የለባትም። ፈጣሪ ሲያድናት ነው እሱ ላይ ጣላት። በጣም በጣም እግዚአብሔር ያክብርልኝ ጆንዬ፣ ክፉ አይንካክ። በጣም ነው የምናመሰግነው። ከዛ በዘለለ ግን በጣም እውነት ለእኛ መከታ የሆናችሁ፣ ከፈጣሪ በታች መከታ የሆናችሁ ታሜ፣ ሙኒት፣ አክስቴ፣ ሳራ አልሀበሻ፣ እውነት እውነት ለእናንተ ፈጣሪ ውለታችሁን እሱ ይክፈላችሁ። ሁሌም ነው የምንወዳችሁ።
ይቅርታ የነበረውንም ሁኔታ እሱም ተረድቶ መልካም ሰው ስለሆነ፣ ልክ ባለፈው happen ያደረገው ትዝ ይላችኋል አይደለ? በሶሊያና እና በሙና መሀል happen አድርጎ የነበረው ነው። Exactly እንደዚህ አይነት ነገር ነበር አሁንም የተፈጠረው በጆን ኪንግ እና በመሲ መሀል ማለት ነው። መልካም ሰው ስለሆነ፣ የሚያገናዝብ ሰው ስለሆነ፣ ከምን ተነስታ መሲ ይህንን ሁሉ የተናገረችውን ነገር አስተውሎና አስቦ ይቅር ብሏታል። እሱ ይቅር ቢላትም ግን ያው መንግስት ጋር የደረሰ ነገር እንዲህ በቀላል ቻው ቻው የሚባባሉት ነገር አይደለም። እሱ ይሄንን ክስ ሲከፍት ያወጣቸው ወጪዎች ነበሩ። የደረሰበት መጉላላት አለ። በስራው ቦታ፣ በቤቱ። እሱ ባለትዳር አልነበረም። ትዳር እየመሰረተ ያለ ልጅ ነበረ። ከሰናይት ጋር በተፈጠረው ወከባ፣ እዚህ መሲ ቤት ተፈጥሮ በነበረው ነገር ነው አስቦት የነበረው ትዳር ራሱ የተስተጓጎለበት። እችኛዋ ደግሞ አሁን የመጣችው እኔ እንዲህ አይነት ፍቅር አላሁ አለም ምን አይነት ፍቅር እንደሆነ አላውቅም። ፍቅር ከአንድ side የፈለገ ነገር ቢመጣ ሊሰምር አይችልም። ፍቅር በማስፈራራት ሊሆን አይችልም። እንዴት ነው እኔ አንድን ወንድ አስፈራርቼ ፈርቶ እኔ ጋር ተቀምጦ አፍቅሮኛል ወይም ባሌ ነው ወይም የሆነ ነገሬ ነው ብዬ የማስበው እንዴት እንደሆነ ሊገባኝ አይችልም። የላከችለትን ሜሴጆች፣ እኔ ጋር የላከቻቸው ድምፆች አሉ፣ ላሰማችሁም እችላለሁ። ምንም ችግር የለም። በዛ ሁሉ ድፍረት መታ እኛን ትርምስምሳችንን አወጣች። ይሄንንም ንጹህ ሰው ጭራሽ እኛ ያን በቀደም ዕለት ስንስቅ ይሄ የለመደ እንትናችን ምንድነው customer ነው ምን ምን ስንለው የነበረው ሰውና ሄደን ስናገኘው ያገኘነው ሰው የተለያየ ሰው። አሁን እዚህ ጋር መሲ የፈጠረችው ስህተት ልጆቹ የሳሉላትን ስዕል ነው ጭንቅላቷ ውስጥ በእነሱ አነጋገር የሳለችውን ስዕል ነው እዚህ ጋር ስታሳይ የነበረው ስለ ልጁ። ልጁ ግን በፍጹም ሌላ ሰው፣ በጣም ስነ ስርዓት ያለው፣ በጣም ትልቅ ሰው፣ ሰው የሚያከብር። መሲ ማነው ታሜና ጆን ኪንግ ቁጭ ብለው ሲያወሩ ነበር። ማመን ነው የሚያቅታችሁ የሚያወሩትን ወሬ ራሱ። በወንድማችን ታሜ አማካኝነት ብዙ ጥሩ ብዙ ተነጋግረው እንግዲህ ከ24 ሰዓት በላይ ፈጅተንበታል። የተኛ ሰው የተቀመጠ ሰው የለም። መሲ ጠዋት ነው እዛ ከነበረችበት ቦታ ወደ እኛ ጋር የተቀላቀለችው። ከዛም በኋላ ይኸው አሁን ነው ተበትነን ሁላችንም ወደ የቤታችን የገባ ነው። ግን በሱ መልካምነት መሲም ደግሞ በደንብ አድርጋ አስረድታ እኔ ሰበቤ ይሄ ነው፣ እችኛዋ እንዲህ እንዲህ ብላ አለችኝ፣ እችኛዋ ደግሞ እንዲህ እንዲህ ብላ አለችኝ። እኔ የሴት ልጅ እናት እንደመሆኔ በሴትነቴ እዚህ ጋር ያሉትን የማዳም ቅመሞች በመውደዴ የተነሳ ያደረኩት ነገር ነው ብላ ይቅርታ ጠይቀው እሱም ይቅርታውን ተቀብሎ ይሄ ጉዳይ ተዘግቷል። ግን በዚህ አጋጣሚ ለሁላችንም ትምህርት ነው፣ ከእኔም ጀምሮ ለሁላችንም ትምህርት ነው። አንደኛ ምንም ነገር ስናደርግ ከሁለት side ማየት አለብን። ሁለተኛ ደግሞ እያንዳንዱ ከአንደበታችን የምትወጣዋ ቃል ዋጋ ታስከፍለናለች። እንደ ቀልድ ብትናገሩት፣ እንደ አሽሙር ብትናገሩት፣ እንደምን ልበል በፈለገው መንገድ ብትናገሩት እያንዳንዷ ከአፋችን የምትወጣው ቃል ዋጋ ታስከፍላለች። ትላንትና እሷ ለእህቶቿ ተቆርቁራ በንጹህነት ያወጣችው ቃል ዋጋ አስከፍሏታል። ከፖሊስ ጋር ቁጭ ብሎ እንካ ሰላምታ መነጋገር፣ አንድ ቀን ከቤት ወጥቶ ማደር ማለት ቀልድ አይደለም። በውሸታሞች ሰበብ፣ በተንኮለኞች ሰበብ መሲ ወንድ ማጥመጃ አይደለችም፣ ወይም ሙኒት ወንድ ማጥመጃ አይደለችም። ታሜ፣ ሳሪ፣ እዚህ ጋር ጁ ወንድ ማጥመጃዎች አይደለንም። እኛ ችግር አለው አላኝ ብላ የምትመጣ ሴትም መፍትሄ ለመስጠት ነው። ግን መጠቀሚያ አታድርጉን እኛ ነው።
ሌሎቻችሁም በምታገኙት አጋጣሚ ሁሉ አፋችሁን የምትከፍቱ፣ በማንኛውም ነገር ላይ አፋችሁን የምትከፍቱ ሰዎች ተጠንቀቁ። አሁን ነግበኔ በሉ። እያንዳንዷ ቃል ዋጋ ታስከፍላችኋለች። እንኳንም ማወቅ ነው መንገዱን። ደስ የሚለው እንዲህ በቀላል መንገድ ጠላትን ማጥመድ እንደሚቻል ከታወቀ እዚህ ጋር ምንም አፍ መካፈት የለም። እንዲያውም ጠቅ አርጎ አስለፍልፎ ወስዶ ማስረከብ ነው። መሲ በዚህ ሰዓት የሚያስለቅሳት ምንም አይደለም። መሲ በንጹህነት እቺን ሴት ማመኗ ነው የጎዳት። በንጹህነት እሷን መስማቷ ነው የጎዳት። በንጹህነት ንጹህ ሰው መጉዳቷ፣ የንጹህ ሰው ህይወት መመሰቃቀሉ። እንግዲህ ይሄ ጉዳይ የጀመረው ከ12ኛ ወር ጀምሮ ነው። ከ12ኛ ወር እስካሁን ድረስ ይሄ ልጅ ውስጡ ሲብሰለሰል ሲቃጠል፣ በመስሪያ ቤቱ አንገቱን አጎንብሶ በቤተሰቦቹ በጓደኞቹ መሀል አፍሮ የነበረው በአንድ ውሸታም ሴት ሰበብ ነው። እነዛ ውሸታም ሴቶች ህገወጥ፣ አንደኛው ሲጀመር ህገወጥ ናት። ሁለተኛው ህጋዊ ሆና ህገወጥ አደረገኝ ብላ ነው የመጣችው። ለማናችሁም ስትጮህ እንደነበረው ነው የጮኸችው ይቺ ልጅ። ቢሆንም ግን ሌላ ሰው የእሷ ጩኸት የጎዳው ሰው ነበረ፣ የሰበረው ሰው፣ ያሳዘነው ሰው ነበረ። ግን ይኸው ዛሬ አልሐምዱሊላህ ትልቅ ትልቅ ነው። ሁሌም አዋቂ አዋቂ ነው ልጁ። በጣም decent የሆነ ስነ ስርዓት ያለው።
ሙኒት ይቅርታ፣ ጆን ወንድማችን ስልክ እያወራህ ከሆነ ወይም
አዎ ይስማ።
ፈቃደኛ መሲ ላይ ተከፍቶ የነበረው case እስር፣ deport፣ እንደገናም ደግሞ የገንዘብ ቅጣት ይኖረው ነበረ።
አታልቅሽ መሲ።
ግን እሱ ትልቅ ሰው ስለሆነ የፈለገው ማስተማር መበቀልን ወይም ሌላ ነገር ሳይሆን ማስተማር ስለነበረ የፈለገው አስተምሮ ዘግቶታል ጉዳዩ። እዛ ጋር ተስሎ የቀረበልን ሰው ሌላ ሰው ነው። እዚህ ጋር ያገኘነው ሌላ ሰው ነው። አቅፎ አባብሎ ይቅር ብዬሻለው እህቴ ነሽ ብሎ ነው የተዋት። አዝኗል፣ ተሰብሯል። ብዙ ጊዜ እንግዲህ በስራው ቦታ ነው ሁሉ ያፈረበት፣ በቤተሰቦቹ መሀል ነው ግጭት የፈጠረበት። ቢሆንም ግን
ቆይ ሰው እዛ
የተማረ የተማረ ነው። ነገሮችን በፍቅር አሳልፏል። ሁላችንም እናመሰግንሃለን ስላላሳፈርከን። ታሜ የምትለው ነገር ካለ።
ማነው? እዛ ሁኑ ሰሙ።
Mute አድርጊ።
እሺ፣ በመጀመሪያ ማለት ነው ወንድም ጆን ስላከበርክ አላህ ያክብርህ። እንደዚህ አይነት ነገሮች እኔ ሁሌም እንደምንማውረው እህቶቼ መርዳት የምትፈልጉ social media ላይ በአቅማችሁ ብቻ ብንሄድ ጥሩ ነው። በተለይ እኔ ዱባይ ቁጭ ብለን ያለነው ሰዎች ህግ ያለበት ሀገር ስለሆነ ህግ የሚፈቅድልን መንገድ ብቻ ነው ማለት ማውራት የምንችለው።
እሱን አስተካክዪው ታሜና እሱን አድርጊያቸው እዚህ ጋር።
እኔ አረጋችኋለሁ። ደግሞ አታልቅሽ።
አታልቅሺ መስዬ፣ አልሐምዱሊላህ በይ። ካሜራ ለምን አጠፋችሁብኝ moderator?
ታሜ guest ኡን ለማስተካከል።
መርዳት የሚፈልግ ሰው እኔ፣ ሳሪ፣ መሲ፣ ሙኒት whatever ማንኛችን እዚህ ጋር ህግ በሚፈቅድልን መንገድ ብቻ ነው መርዳት የምንችለው። Over ወይም ለግለሰብ መደወል ምናምን ወይም እስከ ቤቱ መሄድ ማለት ይሄ የኛ ስራ አይደለም። አንዳንድ ሰዎች እባካችሁ እርዱኝ፣ እህቴ ታገደች፣ okay እህትሽ ታገደች፣ ወደ ህግ ቦታ ሂጂ፣ እንዲህ አድርጊ፣ እንዲህ አድርጉ ምናምን የሚባል አለ እንጂ አሁን እህታችን መሲ በየዋህን ለክፋት ብላ ያሰበችው ነገር ልጆችን ለመርዳት ምናምን እዚህ ማለት ውስጥ የገባችው ምንም ሳትፈልግ ነው። አሁንም ወንድማችን ወላሂ ያኔ እኔ እንደዚህ መጀመሪያ አልሳልኩትም። በጣም ምሽ እሱ موجود ስለሆነ አላህ ስለሚጠይቅኝ ክብር ያለው ሰው ነው፣ ሙሕተረም በጣም ያኔ ሱብሓነላህ። እኔ እንዱም ማለት አላህ የጣለሽ በዚህ ሰው ትምህርት የሆነልሽ ማለት ነው ለህይወትሽ እና ለሌሎቹ እንዲማሩበት ማለት ነው። ስለዚህ ማንኛቸውም እዚህ ጋር መሲ ጀግና መሲ ምናምን የምትሉ ይህንን ነገር አቁሙ። ጀግና ከሆነች ልቧ ንጹህ ስለሆነ ነው እናንተ ለመርዳት ነው እንጂ ጉዳት ወይም የሆነ ነገር እንዲደርስባት ማንኛችን እዚህ ጋር አንፈልግም።
ስለዚህ እባካችሁ እባካችሁ እንደዚህ አይነት ነገሮች ወላ ከመሲ ወላ ከሳሪ ወላ ከማንም ማለት ነው ችግር እንዲገቡ አንፈልግም። ብናጣቸው እነዚህ ሰዎች ማን ይቆምላቸዋል? صح ولا لا? ስለዚህ አስተውልን ምን ማድረግ እንዳለብን በህግ መልኩ ብቻ እኛ ማሳየት የምንችል ሰው ነን። ወንድም ጆን፣ ወላሂ እኔ ቃላት የለኝም። ከዚህ እስከ ጠዋት ድረስ ባውራ احنا نقدم لك اعتذارنا كلنا اللي احنا موجودين هنا بالنيابة عن اختنا مسي. اللي صار معاك من كان سوء تفاهم، من كان نفسيتك، ان كان في عملك، ان كان في حياتك الخاصة، حياتك الزوجية، في كل شيء. احنا بالنيابة عن اختنا مسي نقدم اعتذارنا مرة ثانية وثالثه وعاشره، لانك انسان انت محترم، واختنا كانت غلطانة، والحمد لله انها مرت على خير. وجزاك الله خير يا اخوي جوني، بيض الله وجهك، ما تقصر والله.
شكرا شكرا ታሜ شكرا።
እሺ ሳሪ፣ ማውራት የምትፈልጊ ከሆነ አውሪ።
እሺ፣ እኔ ነኝ እኔ ነው ወይስ ሳሪ ያላበሻ? ሳሪ ያላበሻ ትቅደም፣ እኔ መጨረሻ ላይ አወራለሁ።
Okay ሳሪ።
በጣም ደስ ብሎኛል። እንኳን ታረቃችሁ። እግዚአብሔር ይስጥህ ጆኒ፣ በጣም ደስ ብሎኛል። Thank you።
ችግር የለም ሳሪ።
አዎ፣ እግዚአብሔር ያክብርህ አክብርህ። ይቅርታ ስላረክላት በጣም ደስ ብሎኛል። ሁላችሁንም ታሜ እግዚአብሔር ይባርካችሁ። ስለደከማችሁ ለዚህ ይህንን ማድረጋችሁ በጣም ትልቅ ነገር ነው።
ጆኒ፣ በጣም እናመሰግናለን። እግዚአብሔር ያክብርልን። እንግዲህ ከትናንት ጀምሮ እንቅልፍ አልነበረንም። በጣም ብዙ ነገሮች ከኛ ከአቅማችን በላይ ነበረ። እግዚአብሔር ይመስገን። ምናልባት መሲ ለበጎ ነው ነገር ወንድማችን ጆኒ ጋር ስለጣለሽ በጣም እናመሰግናለን። አሁን ተፈቷል። ግን ከዚህ ነገር የምናገረው አሁን ደግሜ ደጋግሜ ትምህርት ነው ለእኛ የሚሆነው። እኛም ከዚህ በኋላ አደብ እንድንይዝ፣ እንድንረጋጋ፣ ስርዓት እንዲኖረን አንድ፣ ሌሎቹም ደግሞ በአንድም በሌላም ሰበብ ተነስቶ ሰውን ማንጓጠጥ፣ ሰውን መስደብ፣ የሰውን ፎቶ መለጠፍ፣ የተለያዩ ንግግሮች አሁንም በቀላል እንደማይፋታ በደንብ አሁን ይህ ሶስተኛ አራተኛ እየመጣ ስለሆነ እንደዚህ አይነት ነገር ስላለ እባካችሁ ለማለት ነው። ስላደረግከው ነገር፣ ስለ ይቅርታ ስላሳየህን በቃ ሰላማዊ ነገር ከዚህ በጣም እናመሰግናለን። የምር ጥፋት አጥፍተናል። በመሲም በሁላችንም ስም ይቅርታ የጠየቅነው ያው መሲ ለተንኮል ለሸር ብላ አልነበረም፣ ሰው ለመርዳት ነው። ግን ከዚህ በኋላ ለእኛ ትምህርት ስለሆነ እናመሰግናለን ወንድማችን ለማለት ያክል ነው። የምር የወጣውን ውጣ ውረድ ሁሉም ነገር እናውቃለን። እኛም ማርያምን 2 ቀን አልተኛንም። እግዚአብሔር ይስጥህ፣ ትልቅ ደረጃ ያድርስህ። በጣም ነው የምናመሰግነው። ከዚህ ውጭ ታሜ እንግዲህ ያው አይታችኋል፣ ስለ ህጉም ስለ ሁሉም ነገር ሰራሃ ማንም ሰው ከከሳሽ ውጭ ምንም ነገር ሊያደርግ እንደማይቻል ነው የተነገረን። Anyways አመሰግናለሁ። በቃ ይህንን ነው እንግዲህ ታሜ፣ የምር እኔ ያው በጣም ነው ልቤ የተሰበረው። መቤቱ ብቻ እግዚአብሔር ይመስገን ሁሉም አልፏል።
الحمد لله على كل حال። መሲ حبيبتي፣ ድጋሚ እዚህ ጋም ይቅርታም ጠይቀው ወንድማችን ያለውን ነገር ተናገሪ።